የአርቲስት ሐመልማል አባተ ያልተጠበቀ ንግግር፣ አማራ እየተገደለ አልዘፍንም። ድምፃዊት ሐመልማል አባተ በሚሊዮን ብር የሚያስገኘውን ኮንሰርቷን በጦርነቱ ምክንያት አልዘፍንም በማለት ውሏን ሰርዛለች። ድምፃዊቷ የምስራቁ ክፍል ተወላጅ ሆና ሳለ አማራ እየሞተ አልዘፍንም የማለቷን ሚስጥርና ከቅንጡ ኑሮዋ ጀርባ አሉ ስለተባሉት ባለሀብትም የምንላችኋለን። የሙዚቃ ሕይወቷን ተከትሎ በፈረሰው የትዳር መንገዷ ላይም ሄድ መለስ እያልን ልናወጋችሁ ነው። ድምፃዊ ሐመልማል አባተ በአማራ ክልል በፋኖና በኢትዮጵያ ፌዴራላዊ መንግስት መካከል በተነሳ ጦርነት ህወሓት የትግራይ መሬት ናቸው ባለበት በራያ አላማጣ፣ በራያ ባላ፣ በኮረምና ዛታ አካባቢዎች ጥቃት ከፍቶ ወልቃይትን፣ ጠገዴንና ጠለምትን ጨምሮ ጥቃት አድርሶ ህዝቡ ወደ ቆቦ፣ ወደ ወልዲያ፣ ወደ አዲስ አበባ ከተሞች በሚፈልስበት፣ የሰው እልቂት እየተፈጸመ ባለበት፣ ልጆች ያላባት ቀርተው ቤታቸው ንብረታቸው ወድሞባቸው፣ ሴትና እናቶች እየተደፈሩ እየተዘረፉ በረሃብ በችግር ተሰቃይተው ከአካባቢያቸው ተፈናቅለው ከልጃቸው ጋር በየጎዳናው መጠለያ አጥተው መሬታቸውንና ሀብታቸውን ጥለው ትናንት አርሰው ኮትኩተው ጤፉን፣ ስንዴውን፣ እህሉን በአይነቱ አዘጋጅተው ከብቶች አርብተው ከበጉ ከበሬው ከፍየል ከደሮ እያልን አማርጠን እንድንበላ ሲለፉ በነበረው ሀገር ጎሳ ሳይለይ ብሔር ሳይለዩ አርሶ ኮትኩቶ ባበላ እጃቸው መንገድ ላይ ወጥተው ሲለምኑ አይታ ድምፃዊቷ እኔ የአማራ ህዝብ በጦርነት እያለቀ ህዝብ እየተፈናቀለ አልዘፍንም ብላለች። በሚሊዮን የሚያስገባ ኮንሰርቷንም ሰርዛ ነበረ። ሐመልማል ምን ተሰምቷት ይሆን? ሐመልማልን በየዓመቱ በዓላት በሚከበሩበት ቀናት ሁሉ በዓል ሲመጣ ለበዓል ከሚቀርበው ከጠጁ፣ ከጮማው፣ ከስጋው፣ ከዶሮ፣ ከጠላው እየተባለ እየተጠጣ በሚደመጠው ዘፈኗ የክረምቱ ወር አልፎ ለበጋው ሰጥቷል፣ ሜዳው ሸንተረር ጋራው በአበቦች ደምቋል፣ ሸሞንሟናዬ ውብ ሽቅርቅሮ ድረስ በአውደ ዓመት በአገር መንደሩ እያለች በዓሉን የምታደምቅልን ሐመልማል አባተ ትውልድ እድገቷ አሰበ ተፈሪ ጭሮ በሚባል አካባቢ ሲሆን አባቷን በልጅነቷ አጥታ ከእናትና ከእህቷ ጋር ነበር የምትኖረው። ሐመልማል በባህሪዋ ኃይለኛ፣ ቁጡና በአቋሟ ጽኑ የሆነች እንደሆነች በቅርብ የሚያውቋት የሥራ ባልደረቦቿ እነ ፀሐዬ ዮሐንስ፣ ንዋይ ደበበ፣ ኩኩ ሰብስቤ፣ ኤልያስ ጥበቡ፣ አረጋኸኝ ወራሽና ሌሎችም ድምፃውያን ይመሰክራሉ። የሙዚቃ ፍቅር ያደረባት የሰንበት ትምህርት ቤት ተማሪ ሆና በመዝሙር ክፍል በምታገለግልበት ወቅት ጥሩ ድምፅ እንዳላት ስትረዳ ከድምጿ ማማር ጋር እስቲ ዘፈን ልሞክር ብላ አንድ ሁለት እያለች ዘፈን መዝፈን ስትጀምር ነው በሙዚቃ ኢንዱስትሪው እንድትገባ መንገድ የተከፈተላትም። በደርግ ዘመነ መንግስት በየወረዳውና ወጣት ማዕከል ውስጥ ሙዚቃ ቡድን እንዲቋቋም በተደረገበት ወቅት ነበረ። ያንን እድልና አጋጣሚ በመጠቀም በወረዳው የሙዚቃ ቡድን ተቀላቅላ በዛን ዘመን ወታደራዊና ፕሮፓጋንዳዊ ዘፈኖች ተደማጭነት ስላላቸው ይዘወተሩ ነበረ። ዛሬም ድረስ በዘፈኖቿ ስለ ፍቅር፣ ስለ መተሳሰብ፣ ስለ ማህበራዊ ኑሮ እንጂ ስለ ፖለቲካ የማትዘፍነው ሐመልማል የህንድና የሱዳን ዘፈኖች በዛን ጊዜ ተወዳጅና ተደማጭ ስለነበሩ ታቀነቅን ነበረ። መድረክ ላይም በምትዘፍንበት ወቅት ድምጿን ወደውት እያደመጧት ሁሉ ሲያደንቋት፣ ሲያሞግሷት አቅሟና ችሎታዋ ምን ድረስ ሊሄድ እንደሚችል ያወቀችው ሐመልማል በሙዚቃው ዘርፍ ትልቅ ቦታ ደርሳለሁ ብላ በማሰብ በዛ ሰዓት እናቷ ሙዚቃን የማታበረታታና የማትደግፍ እናቷን ምን ብዬ ላሳምናት ብላ ስታወጣና ስታወርድ የሳምባ ነቀርሳ ታምሜያለሁ ልታከም ብላ አታላት ወደ ሀረርጌ ሄዳ ከኦርኬስትራ ባንድ ጋር በመቀላቀል በባዛሮች ላይ ሙዚቃን ማቅረብ ትጀምራለች። በዚህም በሐረር ሕዝብ ተወዳጅነትና አድናቆትን ማትረፍ ትጀምራለች። በዚህም አሰበ ተፈሪ ከሐረር ብዙ ሩቅ አልነበረምና እናቷ ሐረር የሄደችበት ምክንያት ለሕክምና ሳይሆን ሙዚቃ ለመስራት መሆኑን ስታውቅ በጣም ታዝናለች። ከዛም ሐመልማልን ከሙዚቃ ሕይወት ውስጥ ለማስወጣት በብዙ መንገድ ጥራ አልሳካ ሲላት ምናልባት ባል ብታገባ ትዳር ብትይዝ ተሰብስባ ትቀመጥ ይሆናል ብላ በማሰብ እጮኛ ፈልጋ አግኝታላት እጮኛዋ የተባለውን ሰው ያለችበትን ጠቁማ እንዲያያት ትልከዋለች። ይህንን የሰማችው ሐመልማል የእናቷ ሴራ ስለገባት ከሙዚቃ ሕይወቷ ምንም እንዲያሰናክላት እንዲያደናቅፋት ስላልፈለገች እሷ ሙዚቃ በምታቀርብበት ወቅት እሱ ሲገኝ ጠብቃ መድረክ ላይ ያልተገባ ነገር በማድረግ እጮኛዋ እንዲያያት አድርጋ ይህንን ያየው እጮኛ ተብሎ የተላከው ሰው አይ ይህችማ ለትዳር አትሆነኝም ብሎ ይተዋታል። ከዚያም በኋላ በሙዚቃው ያላትን አቅም ያየችው እናቷ እንዳሻሽ ብላ ትተዋታለች። ከዚህም በኋላ ሐመልማል ወደ አዲስ አበባ መጥታ በቲያትር ቤቶች፣ ባንዶችና አሉ በተባሉ ክለብና መዝናኛ ቦታዎች ለመስራት ብታመለክትም ወዲያው ምላሽ ማግኘት አልቻለችም ነበረ። በኋላም ከብዙ ልፋትና ጥረት በኋላ በብሔራዊ ቲያትር በጥሩ ደሞዝ ተቀጠረች። ከዛም በኋላ ነጠላ ዜማዎችን፣ አልበሞችን ለህዝቡ በማድረስ ተወዳጅነትና ዝናን እያተረፈች መምጣት ጀመረች። በህዝብ ዘንድ ተወዳጅ በሆኑ ዘፈኖቿ ልኑር፣ የኔ ነው፣ ሸግዬ፣ እርምህን አውጣ፣ ዛሬም መንገደኛ፣ ሸልመኝ፣ ስደት፣ በስሙ እየማለ፣ ሐረር፣ ይዳኘኝ ያየ፣ ቃል ኪዳን፣ ምንጃር፣ የጎንደር ጉብል፣ መለያየት፣ አታልለኝ የሚጠቀሱ ናቸው። በሙዚቃ ህይወት ውስጥ እያለችን ባፈራችው በሚሊዮን የሚቆጠር ሀብትና ንብረቷ ምክንያት ያው በሀገራችን አርቲስቶች እንደተለመደው ሀብታም ጠብሳ ሴትነቷን ተጠቅማ ነው፣ እንደውም ከሸሁ ጋር ድብቅ ግንኙነት እንደነበራት ይወራ የነበረ ሲሆን እሳቸው ናቸው የሀብቷ ምንጭ ተብሎ ቢወራም ሐመልማል ግን የለም እኔ በላቤና በልፋቴ ያለ እረፍት ብዙ መድረኮችን፣ ኮንሰርቶችን፣ የሰርግና የበዓል ስራዎችን በመስራት በአልበሞቼ በነጠላ ዜማዎች ሽያጭ ምክንያት ያመጣሁት ሀብት ነው እንጂ ማንም ሀብታም ሰባራ ሳንቲም የሰጠኝ የለም ትላለች። እንዲህ እንዲህ እያለች በተለያዩ ሀገራት እየዞረች ስራዎቿን በማቅረብ ብዙ ሀብትን አካብታ በመጨረሻም በአሜሪካ ሀገር መኖሪያዋን አድርጋ እዛው የትዳር አጋሯን አግኝታ አግብታ የልጅ እናት ሆናለች። ነገር ግን ብዙም ሳይቆይ ትዳሩ በፍች ተደምድሟል። ታዲያ ህዝብ እየተፈናቀለ አልዘፍንም ማለቷ ብዙዎችን ቢያስገርምም ማንም የጥበብ ሰው ደፍሮ አስተያየት በማይሰጥበት፣ ከፖለቲካ ሚዲያዎች ውጪ ማንም ስለ ሰላም፣ ስለ ጦርነት አስከፊነት በማይሰብክበት፣ የኔ ዘር ብቻ እያለ በሚዘፍንበት ሰዓት ሐመልማል አማራ እየተገደለ እኔ አልዘፍንም፣ ህዝብ እየተገደለ እንዴት ይዘፈንልኛል? ህዝብ በሌለበት መዝፈን እንደ ቁራ መጮህ አይደል ወይ ማለቷ ሊያውም የሐረርጌ ተወላጁና ብሔሬ ሳትል የጦርነቱን አስከፊነት በማየት አልዘፍንም ከማለቷ ባሻገር በሚሊዮን የሚቆጠሩ ብሮችን ተፈናቅለው በጊዜያዊ መጠለያ ውስጥ ላሉ ሰጥታለች። ይህንን በማድረጓ ብዙዎች ቢደነቁም ሐመልማል ግን ይህ የደግነት አድራጎቷ የመጀመሪያው አይደለም። ስለ እናት ለተሰኘ የህፃናት ማሳደጊያ እንዲሁም በሚሊዮን የሚቆጠር ገንዘብ ትረዳለች። እንዲሁ በኮሮና ወቅትም መካኒሳ የሚገኘውን የተንጣለለ መኖሪያ ቤቷን ያኔ የኮሮና ቫይረስ መጥቶ ህዝቡን ባስጨነቀበት ወቅት፣ ማገገሚያ ባጠረበት፣ ሆስፒታሎች ፈቃደኛ ባልሆኑበት ጊዜ ከራሷ በላይ ወገኔ ሀገሬ እያለች ቤቷን ለኳራንቲን ማገገሚያ በመስጠት ብዙ ሰዎችን ለማትረፍ በቅታለች። እንዲሁም ደግሞ አንዲት የራሷንና የልጆቿን ህይወት ለመቀየር ተሰዳ ነገር ግን ሳይሳካላት ቀርቶ በባህሬን ታስራ ስትሰቃይ የነበረች አንዲት ምስኪን ሴት ብሔርሽ፣ ቋንቋሽ፣ ዘርሽ ምንድነው ሳትል እንዲሁ ሰው በመሆኗ ብቻ ስላዘነችላት ብዙ ብር ከፍላ አስፈትታት ወደ ሀገሯ መልሳ ከልጆቿ ጋር አገናኝታታለች። ታዲያ ሐመልማል ማለት አለኝ ብላ የማትሰስት ሀገር ወዳድና ስራዋን አክባሪ ታታሪ መሆኗን አስመስክራለች። ውድ የሰክላቲው ቤተሰቦች ለዛሬ ያዝንላችሁ ጥንቅር ይህን ይመስላል። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል፣ ቸር ቆዩልን እያልኩ ይሄኛውን ቪዲዮ ጋበዝኳችሁ።